በኋላ አሜሪካን ውስጥ ለመብረር እንዲሁም ደግሞ በመንግስት መስሪያ ቤቶች ውስጥ ለመግባት ግዴታ Real ID ያስፈልጋል። ስለዚህ እስከዛሬ የምንጠቀምበት የ state ID ን ወይንም ደግሞ driving license ን ተጠቅመን domestically flight ማድረግ አንችልም ማለት ነው።
If you don't have that gold star, it means that you do not have a Real ID compliant credential, and you need to come in and do that.
አሁን ያላችሁ driving license ወይም state ID Real ID ነው ወይስ አይደለም የሚለውን ለማወቅ በቀኝ በኩል እዚህ ጋር እንደምታዩት ይሄ የ star ምልክት ካለ Real ID ያላችሁ ማለት ነው። ከሌላችሁ ደግሞ ID ያችሁን ወይንም driving license ኣችሁን ወደ Real ID መለወጥ አለባችሁ ማለት ነው። ሌላው በየ state ኡ እንግዲህ Real ID ን የሚያሳዩበት መንገድ ሊለያይ ይችላል። የካሊፎርኒያ ለምሳሌ ይሄ የምታዩትን የ golden bear እና የ star ኡ ምልክት ነው ያለው። ስለዚህ በየ state ኡ ያለውን ምልክት ማየት ትችላላችሁ። ግን በአብዛኛው ያው የ star ምልክቱ ይኖራል ማለት ነው። ነገር ግን Real ID ካልፈለግን ፓስፖርት መጠቀም እንችላለን። እንዲሁም ደግሞ military ID ያለን ሰዎች ያንን መጠቀም እንችላለን። ነገር ግን እንደምታውቁት ፓስፖርት size ኡ ትልቅ ነው። ስለዚህ ብዙዎቻችን driving license ኣችንን እንደምንመርጥ አስባለሁ። ስለዚህ ከ May 7 በኋላ ይሄ አዲሱ ሕግ ተፈጻሚ ይሆናል ማለት ነው። Driving license ኣችሁና state ID ያችሁን ለመጀመሪያ ጊዜ ከሆነ ወደ Real ID የምትለውጡት ግዴታ ወደ DMV office መሄድ አለባችሁ። ሌላው አማራጭ ደግሞ Triple A ን መጠቀም ትችላላችሁ። የ Triple A membership ካላችሁ Triple A office ሂዳችሁም Real ID ያችሁን ማግኘት ትችላላችሁ። ሌላው እንግዲህ ኦንላይን ላይ ፎርሙን ሞልታችሁ schedule አድርጋችሁ እዛ office ሂዳችሁ ID ያችሁን ማግኘት ትችላላችሁ። እና እዛ office DMV office እንደገባችሁ የሚጠይቋችሁ document ኦች ለምሳሌ ራሳችሁን identify የምታደርጉባቸው ማስረጃዎች ትጠየቃላችሁ። ለምሳሌ birth certificate፣ valid ID፣ ፓስፖርት እንዲሁም green card ትጠየቃላችሁ። ሌላው ደግሞ proof of state residency ሁለት document ኦችን ትጠይቃላችሁ። ለምሳሌ የሊዝ ወይንም የ mortgage ኣችሁን agreement ትጠይቃላችሁ። የ utility bill፣ የ cellphone bill እንዲሁም ደግሞ የባንክ statement የመሳሰሉትን ማሳየት ትችላላችሁ። ሶስተኛው የ social security card ኣችሁን ማሳየት ይኖርባችኋል። ወይም W-2 እና የመሳሰሉትን አይነት document ኦች አሳይታችሁ ID ያችሁን ወደ Real ID መቀየር ትችላላችሁ። እና እነዚህ የነገርኳችሁ ማስረጃዎች ምናልባት በየ state ኡ ሊለያዩ ይችላሉ። ስለዚህ በ state ኣችሁ DMV website ላይ ገብታችሁ የሚፈልጉትን document ኦች፣ ማስረጃዎች እዛ ላይ መመልከት ትችላላችሁ።
The closer you get to that deadline, the harder it's going to be to get your Real ID, either whether you want to get a passport or you want to get your license, because there'll be longer lines.
እና አሁን እንግዲህ January ወር ላይ ነን። ስለዚህ ጊዜው ገና ነው ብላችሁ እንዳትዘነጉ። ምክንያቱም ይሄ ህግ deadline የነበረው ከዚህ በፊት በ2020 ነበረ እና በዛ ጊዜ pandemic ስለነበረ አሁን ወደዚህ አመት ተሸጋግሮ ነው ማለት ነው። እና በወቅቱ እንደምታዩት በጣም ወረፋ በዝቶ ነበረ። ስለዚህ ቀኑ እስኪቀርብ ብላችሁ እስከዛ ጊዜ ካጠፋችሁ ምናልባትም ID ያችሁን በሰዓቱ ላታገኙ ትችላላችሁ። አንዴ ከቀየራችሁ በኋላ ከዛ በኋላ ያለውን በኦንላይን ላይ ወይም በ mail update ማድረግ ትችላላችሁ፣ renew ማድረግ ትችላላችሁ ማለት ነው። ነገር ግን ለመጀመሪያ ጊዜ እንዳልኳችሁ DMV office እና ወይንም Triple A office ሂዳችሁ document ኦቻችሁን አስረክባችሁ Real ID ማግኘት አለባችሁ ማለት ነው።